ፍቅር አይደለም ድንገት መበሳጨት፣ ድንገት መበሳጨት፣ በማለዳ ነቅቶ በእሳት መጫወት፣ በእሳት መጫወት።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንደተለመደው እንግዲህ ባለፈው ሳምንት ውስጥ ልደታቸውን ያከበሩ ታዳጊዎችን happy birthday እንላቸዋለን ማለት ነው። ለናኦል፣ ለሶያም፣ ለኤደን እና ለየማርያም መልካም ልደት ብለናል። እንዲሁም ግዕዛዊት፣ አፎሚያና ሮቤል መልካም ልደት እንዲሆንላችሁ እንመኛለን ማለት ነው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ሁላችሁም ደግሞ እኔ headset ኤን እስካረግ ድረስ like አድርጉና ቪዲዮውን እንጀምር።
አቡሽ።
ከረጅም ጊዜ በኋላ ከእስር የተፈታው የሰፈር ሰው። እሺ።
ሰላም አደግሽ፣ ትልቅ ሰው ነሽ።
ሰላም ነው። አዎ።
ጺሙ ምኑም በቃ ቀላል አይደለም።
23 ዓመት ቀላል አይደለም።
እኔም ልጅነቴን እኮ ነው ያጣሁበት።
ውይ ውይ፣ ጥሩ ነው ያለው። በልጅነት ነው የገባው። አሁን ጥሩ ፊት ጥሩ ነው ያለው።
አሪፍ ላይ ነው።
በጣም አሪፍ ነው ያለው።
ስሚ፣ የ sister ልጅ ትንሽ አስቸግሮኝ።
እሺ።
እሺ፣ ምን ልታዘዝ?
ወጣ ስል ሱቁ ግራ ገባኝ። ወደዚህ ደርሰሽ ትመጫለሽ?
እኔ ያለው ሰፈሩ ተቀያየረ። እኔ ደርሼ እመጣለሁ። ችግር የለውም። እሺ።
Hip hop እና አብወለድ በመልሱ ደግሞ ናና ያዥበት።
ናና ሊያዝበት በመልሱ።
ምን ነው?
Hip hop አይ እሺ፣ እሄዳለሁ።
ሳቢያ በቃ።
Hip hop አንተ ስትገባ ብስኩት ነበር አይደለ? አሁን ዘፈን ነው።
አንቺ mood እያዝሽ ነው።
አይደለም፣ ነገሩ ተቀያይሯል። ሳመጣው እንዳትሸወድ ብዬ ነው። Hip hop ጭራሽ የለም በገበያ። አቦለድ ደግሞ ጩጬውን አወቅኸው? ጥግ ላይ የነበረው ቀዩ አረቡ ልጅ።
አዎ።
እሱ አፍሪካ መጣልህና ናይጄሪያዊ ታገባ፣ ጥቁር ናይጄሪያዊ። ከዛ አፍሮ ወለደ። እዛ ጋር ጥቁር ልጅ ነው ያለው።
አንቺ
እንደፎገርኩ እንዳይመስልህ፣ የቀለድኩብህ እንዳይመስልህ ብዬ ነው።
አንቺ በእናትሽ በቃ ፈጠን አድርጊ። ስሚ ደግሞ ስትመለሽ የፈጠነ ነይ። እሺ ኳስ እናያለን። የአርሰናል ኳስ የሌለ ናፍቆኛል።
ችግር እና እኔም የአርሰናል ደጋፊ ነኝ።
በቃ ደርሰሽ ነይ።
እናያለን።
ሄነሪ እንዴት ነው አሁን? እንደ ድሮ ነው አቋሙ አይደል?
ሄነሪ አርሰናል።
አይ no፣ እኔ ከመግባቴ ከአንድ ሳምንት ምናምን በፊት ከቬንገር ጋር ትንሽ ጸብ ውስጥ ነበሩ። እሱ አያፍርም እኮ bench አስቀምጦት ይሆናል።
የሄነሪን bench።
እና ምን ነው?
እንዴት ነው የምነግርህ አሁን?
ምን ነው ንገሪኝ፣ ችግር የለውም። አባሮትም ከሆነ ሌላ team ምናምን ይዞም ከሆነ ንገሪኝ።
ይኸውልህ ባርሳ ገባ፣ ከባርሳ ተመልሶ አርሰናል፣ ከዛ 20 ምናምን አመት ሆነ እኮ ዋንጫም ከበላን እኮ ማለት አይ አሁን ቁስሌን ነካው አለማወቅ።
አርሰናልን እኮ ነው እያልኩ ያለሁት
እኮ እንዴት ብዙ ቀረ ወደኋላ እንዴት ላስረዳ?
ኧረ እባክህ አንተ።
በጣም ብዙ ቀረ እንጂ ወደኋላ በጣም በስመ አብ።
ምንድን ነው የሚደባበቁት?
አለቀልህ።
እሺ።
መንጃ ፈቃድ ይዘህ?
አ።
አንተ
ምን አጥፍቼ ነው ግን?
ምን አጥፍቼ?
አለኝ።
አምጣ ታዲያ። ምንድን ነው? መንጃ ፈቃድ እኮ ነው፣ መታወቂያ አላልኩም። መንጃ ፈቃድ እኮ ነው የጠየቅኩህ።
መንጃ ፍቃድ እኮ ነው እሱ። የድሮ መንጃ ፍቃድ ነው።
የድሮ? ጭራሽ በድሮ መንጃ ፈቃድ ነው የምናዳው? ያዝ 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 ያዝ፣ ቀርቶ ጭራሽ በድሮ በመጨረሻው እርከን
ኧረ።
ያዝ ያዝ እስኪ እስኪ።
ሰሞኑን እኮ አሰቃዩት ሰው።
በርቷል። ያው እና ነው ያው ግራውን አለኝ።
እሳት አደጋ አለ እንዴ? First aid አለ?
አለኝ። አሁን አገቢኝ ውስጥ አድርጌያለሁ።
ቀበቶም አድርጋለህ? እዛ ጋር ቁጭ ብዬ ለምንድን ነው እንደ ጥፋተኛ አይተኝ ያቆምከው?
አቁም ብለሽ ነፍተሻ እንዲ ያቆምኩት።
ምክንያት
እና ብነፋስ አንተ እንደዛ ለምንድን ነው ያየህ? ስራ አስፈትተኛል። ያዝ።
ያዝ።
ካጨርሻለሁ። እንደውም ገብቼ እዛው ከቢሮ ይዘህ እንመለሳለን።
እና ምን ልትገቢ ነው?
አሸኘኝ።
ኧረ እና እሺ ሸኘኝ ትላለች እንዴ ጭራሽ።
ና ና ና።
እንዴት ነው አሁንም በጣም እንደቸገራችሁ ነው እንዴ?
ያሳዘነኝ ምስል ነው። በነገራችን ላይ ያዘንኩበት ምስል ነው። አዎ መንግስት ደረጃ ጠቅላይ ሚኒስትሩም ጥሪ አድርገዋል። የጓሮ አትክልት ትከሉ ተብሏል።
በነገራችን ላይ ከልባችሁ ነው መሆን ያለባችሁ። ገና ለገና ጠቅላይ ሚኒስትሩ ስላዘዙ የጠቅላይ ሚኒስትሩን ትእዛዝ ለመከተል ወይ ተቀባይነት ለማግኘት ለመደነስ በጠቅላይ ሚኒስትሩ እንዲህ እንዲህ ያለ ስለተባለ በቃ ብራቮ እንድትባሉ ለማድረግ ያለ ብለህ አታስመስል። ሰው ይታዘባል። ጊዜው ያለቀለት ቆስጣ ትተክላለህ ከጉሊት ገዝተህ። ይሄ ቆስጣ እኮ አልቋል፣ ሊበላ እኮ ነው። በቃ አለቀ፣ ጨርሷል እኮ። እንደዚህ አይነት ችግኝ የቆስጣ ችግኝ የለም ምድር ላይ። እኔ ስለ ተክልም አውቃለሁ። እናቴም የግብርና ባለሙያ ናት። ከልጅነት ጀምሮ ቤታችን መደብም እየተተከለ ነው ያደግኩት። ለአትክልት በጣም ለተክል በጣም ቅርብ የሆነ እርሻም ተምሬያለሁ ልጅ ሆኜ። አሁንም ቢሆን ከጉሊት ቆስጣ ገዝቼ እበላለሁ። የቆስጣ ዘር ከነፍሬውም በፍሬ ደረጃ ያለውን አውቃለሁ። ቆስጣ ፍሬው ነው የሚዘራው። By the way እንደዚህ ያረጀ ቆስጣ አይተከልም፣ አይበቅልም። ከዚህ በኋላ ምንድን ነው የምተክለው? ምንድን ነው ማስመሰል? ቆይ እኔ የማይገባኝ ነገር እኮ እሱ ነው። ከሰራችሁ መስራት ነው፣ ካረጋችሁ በትክክል ማድረግ ነው። አንዳንድ ፊልም የከሰረ ያበሻ ፊልም ይመስል ጥፍራቸውን ተሞልተውና አስተክለው ከዛ በኋላ የቤት ሰራተኛ መስለው ሲተውኑ ጥፍራቸውን ላይ እንደዚህ ብሎ ምናምን እንደሚቀመጡት ሁሌ እጃቸው እንትን ነው የሚመስለው ጉዳት ያለበት። አንዳንድ የቤት ሰራተኛ ሆናቸው የምትሰሩ ሴቶች ሁሌ እንደዚህ ናቸው የሚሰሩት። ቦክሰኛ ሆነሽ የምትሰሪ የሚመስለው ጥፍርሽ እንዳይሾፍ መሆኑ ነው። እንግዲህ አሁን ስለምት እንትን እያልሽ ስለሆነ really ለሙያው really ስላልሆንሽ የተሞላሹን ነቃቅለሽ እንትን ብለሽ 3 ቀን ሳታጠቢ አቧራ ሁሉ አስነክተሽ አቆሽሸሽ ከፈለግሽ እንዲቆሽሽ ከፈለግሽ አለበለዚያ አሻክረሽም ቢሆን በሆነ ነገር ነው መቅረብ ያለብሽ። ሙያው ያንቺ ከሆነና የምትወጂው ከሆነ፣ ባለስልጣንም ከሆንክ የምር የምታገለግልና ምናምን ከሆነ ትከል ከተባልክ ወርደህ ነው መትከል ያለብህ። አጽዳ ከተባልክ በስነ ስርዓት መጥረጊያ ይዘህ መተህ አጽዳ። ሁላችንም background ኣችን ኢትዮጵያ ነው። ሁልሽም ጠርገሻል፣ ሁልሽም ወልውለሻል፣ ሁልሽም አጽድተሻል። የተለየ ፕላኔት አይደለም። አሁን ይሄ አሳዝኖኛልም አናዶኛልም። እንደዚህ አይነት ድራማ ደስ አይልም። ስለዚህ ይሄ መስተካከል አለበት። በሌላውም መስክ ይሁንልኝ። ይሄ የቆስጣው ብቻ አይደለም። በሌላውም ዘርፍ፣ በሌላውም መስክ፣ በሌላውም ትእዛዝ በሙሉ ቲያትር የምትሰሩ ሰዎች በጣም ብዙ ናቸው። ትወና የምትሰሩ እችን ሀገር ብሔራዊ ቲያትር ነው ያደርጋችኋት። ብሔራዊ ቲያትር ትወና ትናንት ብዬ ነበር እንዴ የሚል ሰው አለ official ሆኖ። ይሄ መስተካከል አለበት። ከልብ ነው ማገልገል ያለብህ። ሹመት ስትሾም assign ስትደረግ ሞዴል ነህ አንድም ለህዝብ አደራ ነህ፣ አንድም ለሀገር ነፍ ኃላፊነት አለብህ። ጫንቃ ላይ ወደቀ ኃላፊነት አለብህ። እንቅልፍ አጥተህ ነው የምታገለግለው እኮ። ይሄንን ካልተከተልክ በስተቀር ዝም ብለህ በመኪና ለመሄድና ቲያትር ለመስራት አይደለም መሾም ያለብህ። እኔ ከዚህ ፎቶ ተነስቼ ብዙ ነገር ብናገር ደስ ይለኛል። እንዳልተናገረ ሰው።
ምን ቀረ ሰሜት፣ ሁሉን ተናገርከው እኮ። ያው እንግዲህ ማስመሰል የተለመደ ነገር ሆኗል አሁን በጣም በጣም። በተለይ እነሱስ የማያውቁ ይመስላችኋል? ያውቃሉ እኮ።
እናቴ በቸርነቱ እኮ ነው እንጂ ያለ ነው። እንደደረሰብን ነገር ቢሆን እኮ ደግሞ እኮ የሚዲያዎቹ እኮ ነው የሚገርም። የእኛን ሀሳብ የእኛን ጩኸት የጮሁ ይመስል በእኛ ስም መሰየማቸው ስያሜያቸው። እውነቴ ነው የምለው፣ እንደው የት ሆነው እንደሚዘግቡትና ከኛ ጋር ነው እንደ የሚኖሩት ያስብላል እኮ አዘጋገባቸው ጎበዝ። በገዛ ሀገር በገዛ ቴሌቪዥንና ሬዲዮ ባይተዋር ሆነ ይሄ የኛ ሀገር ነው ትላለህ። የሰውየውን ገጠመኝ አስታውስከው? ይህ ጠዋት ቢዝነስ ዘገባ አይቶ ገበያ የወጣው በዛ ዘገና አድርጎ ነጋዴውን ጤፉ ስንት ነው ሲለው ኪሎ 98 ብር አለው። ምን አሁን እኮ ቴሌቪዥን ላይ 58 ብር ይላል ሲለው ይህን ከዛ ጣቢያ ግዛ ያለው። የምንኖረውና የምናየው የተለያየ ነው።
በጣም።
ጎበዝ ነኝ የምትለውና ነኝ እያልክ ያለው ነገር ሆነ ከተገኘው ጋር በፍጹም እየተለያየ እኮ ነው የሚታየው ጎበዝ። ይኸውልህ ከቃለ መጠይቁ በፊት መንፈስሽ አመጣ እኔ ጋር በተዘጋ ኢንተርኔት ዜና አሳየኝ። ዜናው ምን ይላል? ሀገሪቷ በበይነ መረብ ዘርፍ ከጃፓን ጋር ልምድ ልውውጥ አካፈለች ልምዷን። የኛ ሀገር ለጃፓን በበይነ መረብ ልምድ አካፍላ። ጎበዝ የምታውቀውን እኮ ነው የምታወራው። ያልኖርከው ምን ብለህ ነው የምትመክረው? እንደውም ትዝ አለኝ ታሪክ ትዝ አለኝ። ሰውየው ሱቅ አላቸው አሉ እና ሱቃቸው የመጣ ሰው ሁሉ እንዴት ናችሁ ሲላቸው አንድ ነገር ነው የሚሉ፣ ጎበዝ እየሰራችሁ ነው፣ ገንዘብ ያዙ፣ ወሳኙ ነገር ገንዘብ ነው ይላሉ። እናቴ ከሱቃቸው ጠዋት ነገ አይወጡም። ብዛት በመቀመጥና ሽንትን በመቋጠር ኩላሊታቸው ይታመምና ሰውየው በሀገር ውስጥና በውጭ ሀገር ሕክምና ገንዘባቸው የሰሩት ተሽሏቸው መጡ። ሱቅ ከፈቱ። ከዛ የመጣው ሰው ምን እንደሚመክሩ ታውቃላችሁ? እየሸናችሁ ነው። እንዲህ ነው ምሳቃው መምከር ያለብን።
ጎበዝ እናንተስ like እያደረጋችሁ ነው እ?
ታላቅ ወንድምህ ኃይለኛ comic እንደነበር አስታውሳለሁ። አንተም ከሱ ወርሰህ ነው ወይስ የሁለታችሁ የተለያየ ነው አካሄዱ?
አይ የሱ በአብዛኛውን እንዴት ነው ተንኮል ለበስ ነው።
እስቲ እንደው አንዱ ለአንዱ እንደዚህ ብታቀርብልን እንደው የሰራውን ነገር የምታስታውሰው።
እንግዲህ ምን አንድ ጊዜ እኔ ትዝ የሚለኝ ሕፃን ሁኜ እየተከተልኳቸው ስሄድ የጥምቀት ማግስት ይሄ የሚካኤል ነው፣ የካ ሚካኤል አንድ ሴትዮ ነው አለች ዛር የሚያስነሱባት እና በቃ እነሱ የራሳቸው ዘፈን ይሁን ወይ ዛሩን አያውቁትም። ያው አንድ ዘፈን አላቸው፣ ዋርካው ከረመ እንደ ንብ እንደ ትንሽ ዕቃ እንደ ምናምን እያሉ ሲያጨበጭቡላት እሷ ሀ ትላለች። አሁን እዛው ውስጥ ተቀምጠው ጓደኛው እንደዚህ ወደ ጓዳው መግቢያ ጋር ቁጭ ብሏል። የኔ ወንድም ደግሞ ቀጥሎ ቁጭ ብሏል። አሁን እያጨበጨቡ ጠላ ላይ ሽቶ ይደረጋል። ያን መጠጣት አለብህ። መትፋት ነውር ነው። እዛም አሁን ይሄን ወንድም ቀስ ብሎ ወደ ጓዳው ሲያይ በጨለማ ውስጥ እሱ አውቆታል ምን እንደሆነ። አሁን ቀስ ይልና ጓደኛውን ነካ ነካ አረገና ክትፎ ይለዋል። ያ ደግሞ እንደ ድንገት አይቶ ነው ያው የሌብነት ነገር ላፍታ ጨረፍ አድርገህ ነው የምታየው። ክትፎ ነው። አሁን ቀስ ይልና እጁን ወደ ጎን ይሰድና ዘግኖ አፉ ድርግም አድርጎ ሲከተው ሴትዮዋ የሞቀችው እንሶስላ
አለቤ show በጣም ምርጥ show ነበረ። ነፍሱን ይማረውና ሁለቱም እንግዲህ በህይወት የሉም በአሁኑ ሰዓት፣ ነፍሳቸውን ይማረው ነው።
ማነው እንደኔ ደስ ሚለው በናቱ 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 ቀን ሙሉ ደብሮት በሷ ሚፈካለት እጅ አውጣ ደስ ብሎት ማዘሮች እኮ እንዲሁ አይገኙም በእውነት። አሃ ሰላምሽን ያብዛው ኑሪልኝ ብዙ አመት። አሃ
አንተ የኔ ልጅ ደህና ነህ ጠፍተሃል፣
አሃ
ትንሽ ለኔ አስብ፣
አሃ
ስጠፋ ያመኛል።
አሃ ይቅርታ እናቴ እንዳይከፋሽማ መብራት እንኳን ቢሄድ መጣለው በሻማ ከእንግዲህ አልጠፋም አንቺ ካልሽኝማ።
አሄ
የማን ነው ዘፈኑ ነው የሚለው ጽሁፉ እንግዲህ የቀመር የሱፍ ነው።
የዚህ አይነት ሌላ ገጠመኝ የለህም በስምህ ላይ ወይም በሌላ?
በስሜ ላይ
አንድ አለ መሰለኝ።
No no no፣ ሰዓት ይረዝማል።
ግድ የለም።
ተው ግድ የለም።
ጨዋታ አይደል እንዴ?
እንትን ሄድን ወደ ባሌ ሄድንና እዛ አዳራሽ በቃ ተዘጋጅቶ ማታ ለስራ ማለት ነው እንትን ስንል እንግዲህ እኔ በቃ ለራሴም እንኳን አይደለም ለሌላው ሰው ለራሴም በቃ ትዝ ሲለኝ ያስቀኛል ሁልጊዜና እዛ አዳራሽ ውስጥ ገብተናልና በጊዜ ፕሮግራም ሲጻፍ 1 ቁጥር ጥላሁን ገሰሰ፣ 2 ቁጥር ብዙነሽ በቀለ፣ 3 ዘመነ መለሰ፣ አራተኛ ተራ ቁጥር ውሽንፍር አድርገው ዘፈናችን አዎ ተደርድሯል ማለት ነው።
ዘፈናችሁ ነው።
ያን አይቻለሁኝ። የምትሰጠን አንዳንድ ኮካኮላ ነች።
ኦ እዚህ በ backstage?
አዎ።
የምንድን ነው ኮካ?
ኮካ ኮላ በቃ እሷ ናት የምትሰጠን። አለቀ። የቀን አበላችን ያው ምሳ ምናምን በልተንበት ያልቃል። እራት በልተንበት ያልቃል። እና እንግዲህ ከመድረኩ ጀርባ የምትሰጠን አንዳንድ ኮካ ኮላ ይሰጠናል ሁልጊዜና አሁን ከዛ በኋላ እኔ እንግዲህ በጊዜ አይቻለሁኝ። እኔ አራተኛ ተራ ቁጥር ላይ ነው የኔ ስም ያለው።
እሺ።
ዘፈኔ ተጽፏል፣ ሽንፍር አድርጋ ምናምን ተብሏል። ከዛ በኋላ አሁን ተወዛዋዦቹ እዚህ ልብስ እየቀየሩ ማለት ነው፣ ከ stage ኡ ጀርባ ልብስ እየቀየሩ አብሬ እዛ ቁጭ አልኩና ወንበር ላይ ቁጭ ብዬ ኮካኮላይን ክፍት አረኩ ማለት ነው። ገና ጋሽ ጥላሁን ዘፍኖ ብዙዬ ዘፍና ዘመነ ዘፍኖ አራተኛ ተራ ቁጥር ነው።
አራተኛ ነው።
አሁን ከዛ በኋላ ያችን ኮካኮላ ከልጆቹ ጋር እጫወታለሁኝ
ተወዛዋዦቹ
ከተወዛዋዦቹ ጋር። አሁን ከዛ ሙዚቃ ተጀመረ። ደግሞ እኮ የሚገርም ነገር የባህል ልብስ ሲለብሱ እያየኋቸው ምንም አልመጣልኝም ነገሩ። ምክንያቱም በጊዜ እኔ ያየሁት ስሜ አራተኛ ተራ ቁጥር ላይ መሆኑን ብቻ ነው። አሁን ከዛ ልክ ብቻ የሆነ ሙዚቃ ፐረረረረ ምናምን ምናምን ምናምን፣ ኧረ ይሄንን ነገር የማውቀው ይመስለኛል፣ ኧረ ይሄ ሙዚቃ የማውቀው ይመስለኛል ያልኳቸው። ልክ ብቻ intro አልቆ እኔ የምገባበት አለ አይደለ? ልክ እዛ ላይ ሲደርስ የኔ ዘፈን አሁን ያችን ኮካኮላ ትቻት እንዳልሄድ ሊጠጡብኝ ሆነ። በኋላ ከየት አመጣለሁ እንዳለ ብቻ ግጥም አድርጌ ጠጥቼ ሮጬ ሄጄ ማይክሮፎኑን ነው ያዝኩት።
ሮጥክ ገባ።
ዘፈኑ
ከዛ ለንጉሠ ነገስቱ እንደሚተኮሰው
በኋላ ዘፈኑ ታዱ ታዱ ገና ገና በለጋው ዳመና ነው የሚለውና ነየኔ መሆን ዋና ነው የሚለው እንግዲህ እንትኑ ቤት ሲመታ ማለት ነው። እኔ ገና ታዱ ታዱ ገና ብዬ ሳልጨርሰው ግን እምቦ በማይክሮ
ኧረ በለው።
ምንም የማንን ልደት በማስመልከት የተተኮሰ መድፍ ነው አልክ?
በጣም በጣም የሚገርም አጋጣሚ፣ ከባድ አጋጣሚ። በስመ አብ፣ ምን አሁን ኮካ ሳይጠጡ አይደል እንዴ መድረክ ላይ እምቧ የሚሉብን ዝም ብለው።
ይቺ ነች መኪና።
አቺ ነች መኪና። አንተ ነህ ተቀጣሪ?
አሁን የኔ ተቀጣሪው ይኸው ረዳትም አለ።
የፈሩሎም ባደር ደጋፊው ነኝ።
ችግር የለም።
ደጋፊው ነኝ። እሺ፣ በጣም ጥሩ። ምን ያህል ሰርተሃል?
እኔ ብዙ አመት ሰርቻለሁ። ለምሳሌ ጋርጦ የሚባለው መኪና አለ አይደል? ይሄ ምንድን ነው የሚባለው?
ሲኖ ጭራቅ፣ ሲኖ ጭራቅ ሰርተሃል።
ሲኖ ጭራቅ ላይ ሌላ ደግሞ አውሮፕላን መንጃ ፈቃድ አለኝ።
ሰርተናል እኛ።
አውሮፕላን የባቡርም አለኝ ግን ማለት ነው እኔ ብዙ አመት የነዳው ማለት ነው ጋሪ በጣም ፈረስ ላይ ጎበዝ ነኝ።
ባቡርም አለው ይቦቡራል። ፈረስ ጎበዝ
እንዲያውም ማለት ነው እስተነ ክብሯ
መንጃ ፍቃድ ግን አለ? አለው አለው አለው።
አለኝ። ይከውልህ ቦጋለ መብራቱ ይባላል።
እስቲ ሊያው።
እስተነ አህያዋ ይኸው ስጋልባት እየገረፍኳት እኮ ነው የምልህ።
ስራ ፈታ መዳም ይገዝ
ቦጋለ በቃ ሌላ እድል ትሞክራለህ። አሁን አህዮችን እናስገባ ሄደህ።
እነዚህ ልጆች ግን በጣም ትልቅ ደረጃ የሚደርሱ በጣም ጎበዞች፣ በተለይ ከፊት የነበረው በጣም
ይህ ትውልድ ምሳሌ አነጋገር ቢኖረው እንዴት መሰላችሁ የሚሆነው? አንደኛ የሹፌር ችኩል ዘንባባ ይገጫል። ሁለተኛ አላርፍ ያለች ጣት tap tap ታደርጋለች። ሶስተኛ TikToker ቢያልም አንበሳውን። እስቲ እናንተም comment section ላይ ጨምሩበት።
ሁሉ አማረሽን ቲክቶክ ላይ አታውጧት።
ይሄ ጥያቄ ለወንዶች ነው። ልክ break up ላይ ስንሆን እኛ የማናቀውን አርቲስት የማናቀውን ሰውዬ profile ስናደርግ፣ ባሽሙር ስናጠናግራችሁ፣ ስንሰድባችሁ፣ የማይመለከተንን ያደረጋችሁንን ነገር ሁሉ ስንሳደብ፣ ለጓደኞቻችሁ ስናማ፣ ያንንም ይህንንም date ስናደርግ፣ ስንጀናጀን እናንተ ዝም የምትሉበት፣ ምንም የማትፖስቱበት፣ ምንም share የማታደርጉበት፣ ምንም act የማታደርጉበትን ጥበብ ከየት ነው ያገኛችሁት? እኛ እንደዛ ስንንጣጣ እዛ ሀገር እያዝ በቃ ምድር ይፈለጥ ሰማይ ይቆረስ ስንል እናንተ ጭጭ የምትሉበትን ጥበብ ከየት ነው ያገኛችሁት? ቆይ እንዴት ነው የሚያስችላችሁ ነው ወይስ ምንም ስሜት አልነበራችሁም? ቆይ እንዴት ጸጥ የምትሉበት እንደው ውስጣችሁ አይንቦገቦግም? እኛ እኮ ተንቦግቡገን ነው የምናንቦገቡገው social media ው። እንዴት ነው የሚያስችላችሁ? እስቲ ጥበቡን ንገሩና እኛም አፋችንን ዝግት አድርገን እንቀመጥ።
ለጥበቡማ ሴቶች የበለጠ ይሻሉ ነበር። ነገር ግን ስሜታዊነት ትንሽ ስለሚያጠቃቸው ነው። ወንዱ ቦግ ቢልም ቻል ያረጋታል።
መጀመሪያ እቺ ልጅ እርጉዝ ነች አይደለችም የሚለው ሀቅ ንገረን። ይህ ሁሉ ስትንኮባለል ስትተረማመስ ስትላላስ ኮርማቸ ምንም አልተፈጠረም ብላ ነው የምትነግረን እያለ ነው። እኛ ኢቢኤስ እኮ እውነት ይነግረናል። እቺ ልጅ ስታረግዝ ነገ ኢቢኤስ እውነቱ ፈርጠረጥ አድርጎ ሳይነግረን በፊት እውነት ንገረን። እንደው የእናንተ መጫወቻ አንሁን። እንዲሁ በእናታችን በእናታችን ምርጡ የኦርቶዶክስ ልጅ በርታ፣ ወንዱ ነው። በሃይማኖቱ እንዳትደራ ምናባት ነው በሃይማኖቱ የሚደራደር ሲያመነዝር ኮርማ ሲያመነዝር ሲያመነዝር ኮርማ። አሁን እንደገና ልጅቷ አያውቃትም ነበር ሲላላሰ ሲቆማመስ ሲተራመስ አያውቃትም ነበር። አንተ የሃይማኖት ምን እንደሆነ አያውቁም።
በደንብ እንጂ።
ስንኮባለለ በየአልጋ በየፍራሽ በየሆነ ለኛ ለህዝብ ክፍት አድርገት አልነበረ እንዴ ዝሙት? ዝሙት እኮ ለህብረተሰብ እንደ ኤግዚቢሽን ክፍት ሆነ በየሜዳ ነበር ሲላላሴ ነበር። አሁን ደግሞ አይ እኔ በሃይማኖቴ ጎጀራ እንትን ኦርቶዶክስ አልሆንም ብላለች ባንትያ፣ ኦርቶዶክስ ከመሆን በአንገቴ ቢላ ጎጀራ ምናምን ሰይፍ ይረፍ ብላለች፣ ቢገባ ይሻላል ብላለች ብሎ ደግሞ በየሜዳ።
እንግዲህ እንደሚታወቀው አየሩን የያዘው ይሄ ጉዳይ ነውና በጣም የገረመኝ ግን በቃ comment የሚሰጡ ሰዎች በቃ የኛ ልጅ ምናምን እያሉ ይጽፋሉ እና በጣም ነው የገረመኝ። በጣም።
መሀይም የሚለውን ቃል የከሳቴ ብርሃን ተሰማ መዝገበ ቃላት ሲፈታው፣ ይሄኛው መዝገበ ቃላት ማለት ነው፣ እንዲህ ሲል ይፈታዋል። ማይም ማለት ያልተማረ፣ ማይም ከትምህርት ውጭ የሆነ፣ ሀየመነ ታመነ መሀይምን ይለዋል ግዕዙ ማለት ነው። ብቻ ምንድነው? ያልተማረ ከትምህርት ውጭ የሆነ ማለት ነው። እኔ ማንንም ሰው መሀይም ማለት አልፈልግም፣ ግን screen ኣችሁ መሀል ላይ ስትነኩት send send ሚል ይመጣል። ለ100 ሰው send send ስትሉት account ኣችሁን active ያደርጉላችኋል ሲሏችሁ send send ብላችሁ ለእኛ የምትልኩልን ሰዎች እኔ አይደለሁም ከሳቴ ብርሃን ተሰማ ማይም ብሎ ሊገልጻችሁ ይገደዳል። ለእኛ ቪዲዮን send send send፣ send ማለት መላክ ማለት ነው። Send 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 ብላችሁ ስትልኩ እንዴት ነው account ኣችሁ active የሚሆነው? Follower ኣችሁ የሚጨምረው? ለምንድን ነው የምታስቸግሩት? እኔ የውላችሁ text ሲላክልኝ ማለት ነው፣ message request ሲመጣልኝ ወይ አድናቆት ነው ወይ ስራ ነው፣ አልፎ አልፎ ስድብ ነው። ስለዚህ ስራ ለማግኘት ወይ ደግሞ አድናቆቴን ለመቀበል ሰፍ ብዬ ስገባ እነዛ የሚጮሁ ሰዎች በቃ ዛሬውኑ አስጀምር፣ 100,000 follower፣ 10,000 follower፣ እኔ እንዳንተ ማየት ሰው የለም የሚሉ ሰዎችን ቪዲዮ አትላኩልኝ። መዝገበ ቃላት ተሸክሜ እስክመጣ ድረስ አታስቸግሩኝ እባክህ።
እንዲህ እንዲህ አይነት ነገሮች በጣም ቀላል ናቸው ለመረዳት እና ግን እንዴት እንደሚያስብ ሰው አላውቅም። እንዲህ አድርጉ ሲባሉ እነዛ ሰዎች የራሳቸውን account ለማሳደግ ይሄን አድርጉ ሲሉ እየተከተላችሁ የምታደርጉ ሰዎች እኛም ጋር በጣም ስለሰለቸን ነው።
Hi፣ እንዴት ናችሁ? ጥያቄ ያለኝ እውነት የሚገባው ሰው ካለ እንዲያስረዳኝ ማለት ነው። ብዙ ጊዜ የቅርብ ሰዎቻችን እናት፣ አባት፣ አጎት፣ አክስት ምናምን ሁላ ይሆናል የምንወዳቸው ሰዎች ሲሞቱብን ብዙ ጊዜ ምን አያለው፣ ቶሎ ሄዶ ያ ሰው 6 ሰዓት ሊሆን ይችላል ቀብር፣ እንደ ሞቱ ጠዋት ላይ ፌስቡክ ላይ ሄዶ profile picture ጥቁር ማድረግ ወዲያው ማለት ነው። ከዛ የሁሉም ሰው ምን ሆነሽ ነው፣ ምን ሆነሽ ነው ይላል። ያው ሀዘን ላይ ነን ብለን መልስም አንሰጥም ለ comment፣ ግን እንወጣለን። ግን የምር ያሳስባል። በዛ ሰዓት ሄዶ ፌስቡክ ላይ ጥቁር ማድረግ አሳስቦ ሄዶ እንቀይራለን ማለት ሀዘን መግለጫ መንገድ መሆን ይችላል። እሱ እንደው ከ2 3 4 ቀን በኋላ ከሆነ it's okay። Or ደግሞ public figure የሆነ ሰው ከኛ ጋር relate ማያረግ ሰው ሲሞት በቃ በሀገር ደረጃ እንዳዘንን ብሔራዊ ሀዘን ነው የሚለውን ለመግለጽ እናደርጋለን። ግን እንዲህ ቅርብ ሰዋችን ሲሞት ያስችላል? እንደው ሳንቀብር ሄዶ ፌስቡክ ላይ ጥቅምስ አለው፣ points አለው? እንደው የሚገባው ሰው ካለ፣ እኔ በጣም understand ላረግ ሞክሬ ያቃተኝ ነገር ስለሆነ።
አዎ፣ እንግዲህ የማይገባን ነገር ነው ይሄ፣ ብዙ ጊዜ ያደርጋል ሰው። ነገር ግን ከእንትን አኳያ ይመስለኛል እኔ አንዳንዴ እኛም ዝም ብለን ያልተጻፈ የምንስማማበትና ሰዎችን የምንፈርጅበት መንገድ አለ አይደል? ይኸው እሱ እንኳን እንዲህ አላረገም የምንልበት እና ያን ባለማድረጉ የሌሎች ሰዎችን ወቀሳም ፍራቻም ነው አንዱ ብዬ የምገምተው። ሌላኛው ደግሞ ለወሬ እሽቅድምድም ነው። ማን ነው ምንድን ነው ምናምን ምናምን የሚለውን ግርግርም ለመፍጠር ነው እና ግን ቢስተካከል ምንም የሚያገናኘው ነገር ስለሌለ ቢስተካከል አሪፍ ነው።
በነገራችን ላይ ሰዎች real life ላይ ሲያገኙኝ ወይኔ በጣም ነው የምታስቂኝ፣ ሁሉም content ሽ ያስቀኛል፣ በጣም ነው የምታስቂኝ፣ ሙሉ account ሽ አስቂኝ ነው፣ በጣም ታስቂኛለሽ፣ sense of humor ሽ አስቂኝ ነው፣ በቃ በጣም ነው የምታዝናኝኝ፣ ታስቂኛለሽ፣ ታስቂኛለሽ፣ ታስቂኛለሽ ይሉኛል ማለት ነው። በነገራችን ላይ ይሄ የቁም ነገር account ኤ እኮ ነው፣ የሚያስቀው የባንክ account ኤ ነው።
97 ዓመተ ምህረት ላይ ጎረቤታችን ሞላ ከሚስቱ ጋር ተጣልቶ ብስጭት አለ። እራት እየሰራች ቶሎ ስላላደረሰችለት እኮ ነው እርቦት። ሞላ ትዕግስት የለውም፣ ቁጡ ነው። አሚ ነበር የሚላት በሰላም ቀን ሲጠራት። የዛን ቀን ግን ስለተበሳጨ በስሟ ስሚ አለምነሽ ብሎ ጠራና አንቺ ጋር አንድ ቀን ከመዋል ሲኦል አንድ ወር መክረም ይሻላል አለ በጩኸት። ያርግልህ አለች ቦግ ብላ። የሆንሽ ደፍዳፋ ነገር በምን ቀን ነው ግን ያገባሁሽ አለ። የሚያንደፋድፍ ያንደፋድፍ፣ ሰራተኛ መሰልኩ እንዴ? ሞላ በብስጭት ቱታውን ሳይቀይር በነጠላ ጫማ የግቢውን በር ሱዳን ድረስ እስኪሰማ እንደ መድፍ ጮሆ ጠረቀመውና ቆንጠር ቆንጠር እያለ ወጣ። አየር ተቀብሎ ሊመለስ እኮ ነው። ቁጥራቸው 20 የሚሆን ፌዴራል ፖሊሶች በሩ ላይ ያገኙታ። አፈሳ ላይ ነበሩ። ጥያቄ የለ ምን የለ፣ እንደ ጆንያ መኪና ላይ ወረወሩትና ዴዴሳ። በአጭሩ ከአንድ ወር በኋላ ሞላ በባዶ እግሩ ፒጃማው ሰውነቱ ላይ አልቆ እያነከሰ ሲመለስ ያቺን የግቢ በር በላባ ነው ያንኳኳት። በላባ። ሚስቱ በሩን ስትከፍትለት አሚ አላለም፣ አለምነሽም አላለም። ስልል ባለና እንባ በተናነቀው ድምፅ ከዛ በፊት ብሎ የማያውቀው ምን አላት? እናት እናት። ይኸው እስከ ዛሬ እናት ነው የሚላት። እኔም እስካሁን ሚስታቸውን እናት የሚሉ ባሎች የሆነ ሲኦል ደርሰው የተመለሱ ሲመስለኝ፣ ማሬ የሚሉ ደግሞ የቤት ውስጥ ጥቃት የተፈጸመባቸው እየመሰለኝ ተቸግሬያለሁ። ያው በእርግጥ ባላቸውን ሆድዬ ከሚሉ ሚስቶች አይከፋም። ጸሐፊ አሌክስ አብርሃም፣ ተራኪ ኪዳ የገጠር ልጅ።
እንግዲህ እናትዬ ከሚሉት ጀርባ ያለውን ታሪክ ቤቱ ይቁጠረው። አንዳንድ ጊዜ የባሰ ነገር እስክናይ ድረስ ያለውን ነገር አጠገባችን አናመሰግንምና እንደዛ ጮኸ የሄድከውን በር ተመልሰ በላባ ታንኳኳዋለህ።
ከዚህ በላይ አላስቀየምም።
ሙዚቃ ካለ ዘፍናለህ
እኮ አንተ ግጥሙን እኔ ዜማውን።
በእውነት።
እባካችሁ ሰዎች ውሰዱኝ ስትሄዱ ፍቅር ጋር መድረሻው በየት ነው መንገዱ? ፍቅርን ተመልክቼ ከልቤ እንዳኖረው ውሰዱኝ ስትሄዱ መንገዱን ልወቀው። ቤቱ ሰፊ ነው ወይ የፍቅር አዳራሽ ቦታ አስትርፋለሁ ወይ ለእንግዳ ለደራሽ ነው።
በ77ቱ የኢትዮጵያ ረሃብ ተሰርቶ የነበረ ዓለም አቀፍ ሙዚቃ ሰሞኑን ዳግም መሰራጨቱ ኢትዮጵያን አስቆጣ። በኢትዮጵያ በ1977ቱ ድርቅ ለተጎዱ ዜጎች ተቀንቅኖ ድጋፍ የተሰበሰበበት Do They Know It's Christmas ወይም ገና መሆኑን ያውቁ ይሆን የሚለው ሙዚቃ አሁን ላይ ዳግም መሰራጨቱ ኢትዮጵያን አስቆጥቷል። ከ40 ዓመታት በፊት በኢትዮጵያ የተከሰተውን ረሃብ አስመልክቶ በወቅቱ ሙዚቀኞች ቦብ ጊልዶፍ እና ሚጅ ኡር ከታዋቂ ድምፃውያን ጋር በመሆን ገቢ ማሰባሰቢያ ሙዚቃ ለቀው ነበር። ነጠላ ዜማውም ተለቀው ከ8 ወሩ ኮንሰርት ተዘጋጅቶ ድጋፍ ተሰብስቦም ነበር። የዚህ የሙዚቃ 40ኛ ዓመት ዘንድሮ የተከበረ ሲሆን በወቅቱ የተሰራው ሙዚቃ ዳግም መሰራጨቱን አስመልክቶ ጠቅላይ ሚኒስትር አብይ አህመድ ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ የሙዚቃው 40ኛ ዓመት ሲዘከር ሙዚቃው ዳግም እንዲለቀቅ መደረጉ ከጥቅሙ ይልቅ ጉዳቱ እንደሚያመዝን መናገራቸውን ዘ ታይምስ ጋዜጣን ጠቅሶ ኢዜአ ዘግቧል። አሁን ያለው የኢትዮጵያ እውነት በአርአያነት የሚጠቀስ ፈጣን እድገት እንጂ ሚሊዮኖች የሚያልቁበት የረሃብ ታሪክ እንዳልሆነ ጠቅላይ ሚኒስትሩ ተናግረው ሙዚቃው አሁን ላይ ዳግም መለቀቁ የኢትዮጵያን አሁናዊ የልማት ጉዞ ያላገናዘበ ገጽታን የሚያበላሽ ተረክ ነው ብለዋል። ኢትዮጵያ በፍጥነት እያደገ ያለ የኢኮኖሚ ባለቤት፣ ታሪካዊ የቱሪዝም መዳረሻ ስፍራዎቿ ከሚጎበኙ ስፍራዎች መካከል ተጠቃሽ መሆናቸውን እንዲሁም ደግሞ በአፍሪካ ትልቁን የኤሌክትሪክ ኃይል ማመንጫ ግድብ እየገነባች ያለች ሀገር ሆና ብትታወቅ ይጠቅም ነበር ብለዋል። ሙዚቃው አሁን እኛን ለምንፈልገው ኢንቨስትመንት የሚጠቅም አይደለም፣ ድርቅ አሁን ላይ እኛን እንደ አህጉርም ሆነ እንደ ሀገር አይገልጸንም ያሉት ጠቅላይ ሚኒስትሩ በግብርናው ዘርፍና በሌሎች መስኮች እየተወሰዱ ያሉ እርምጃዎች ዳግም ረሃብ እንዳይፈጠር የሚያደርጉ መሆናቸውን ጠቅሰዋል።
እንግዲህ ክቡራትና ክቡራን፣ እኔ ብዙ ጊዜ ብዙ ነገር ብያለሁ። እስቲ እናንተ በዚህ ጉዳይ ላይ ምን ትላላችሁ? እስቲ comment ላይ ሀሳባችሁን በጨዋነትና በነፃነት አስቀምጡልን፣ እንወያይበት።
እዚህ ጋር የምትመለከቱት ኮንዶሚኒየም ለጥንቃቄ በሚል ማስተካከያ ሊደረግበት post የተደረገ ነው። ለዚህ ኮንዶሚኒየም ብዙ ፈገግ የሚያስብሉ አስተያየቶች ተሰጥቶታል። ከዛ
እንዴ ለጥንቃቄ ማስተካከያ ይሄ ሲጀመር እዛ እንዴት ደረሰ? ከታች ገና ሁለተኛው ላይ እኮ የሚታወቅ ነበር።
ማለም በሙቅ ነው እንዲያጣበቁት ይላሉ። አንዳንዶች ደግሞ የኮባ መሳሪያ ነው የሚመስሉ ይላሉ። አንዳንዶች ደግሞ ብጉንጅ ወጥቶበት ነው ይላሉ። አንዳንዶች ደግሞ በበረዶ ቢታሽ ይቀንሳል ይላሉ። እናንተ በዚህ ጉዳይ ላይ ምን ትላላችሁ?
ወይ ታሪክ! እዛ ላይ እስኪደርስ ድረስ የጥራትና ቁጥጥር የሚያዩት ሰዎች ምና አልቆ እኮ እንደዚህ zigzag ሆኖ ላይ ደርሷል እኮ። ይሄ አናስገባም እኮ በቃ ቀውጢ ጋብ ተቀዳደደ። በጣም እየበዛ መጥቷል። ያ እናስገባ የሚባለው mood ከእንትኑ በጣም እየወጣ መጥቷል። እና ሰው ለብሶ ሄዶ ቁልፉ ተበጣጥሶ ተገነጣጥሎ ምናምን እኔ ግራ እኮ ገባ።
ወንጀል ምርመራ በ text።
እሺ።
እባክህ ተጠንቀቅ፣ ባሌ መጠራጠር ጀምሯል የሚል text ደረሰው። ምንድን ነው የሚጠራጠረው? ቆይ እኔና አንቺ ምን አለን? ባሏ ነኝ አንተ። በቃ ከምጠረጥራቸው ሰዎች መዝገብ አውጥቻለሁ። ኧረ ይደብራል። ትንሽ ቆይቶ ውይ በጣም ይቅርታ እሺ ባሌ ነበረ፣ እንኳንም ስለ እኔና ስለ አንተ አልነገርከው። እንዴ ምንድን ነው የምትይው? በእኔና በአንቺ መሀል ምንም ነገር የለም እኮ። አሁንም ባሏ ነኝ፣ በደንብ ላረጋግጥ ብዬ ነው አላለው።
Just እኔ እየጨፈርኩ ነው ያለሁት እንጂ በሌላ act እያሳያችሁ እንዳልሆነ ልታውቁልኝ ይገባል። ምክንያቱም እኔ ሌላ act የማሳይ ከሆነ ሌላ ውስጥ ገብቼ ዩቲዩብን ከፍቼ የሆነ ነገር ላደርግ እችላለሁ እንጂ እንደዚህ በሚለው መንገድ አይደለም። ለማንኛውም እንድታውቁ የምፈልገው please take care አድርጉ። ምክንያቱም ስትለቁ ማወቅ ያለባችሁን እወቁ።
የጊዜ ጉዳይ ነው እንጂ መውደቁ አይቀርም አለ አንዱ comment ላይ። በጣም ያሳዝናል በእውነት። መጽሐፍ ቅዱስ ደደብ ብለን እንዳንሳደብ ያዛል፣ ኃጢአት መሆኑንም ይናገራል። ግን የዚህን ዘመን ልጆች ደደብ ብሎ አለመሳደብ የሚችል ሰው በእውነት የበቃ ሰው መሆን መቻል አለበት። በእውነት ነው የምላችሁ። በጣም ኃጢአት ውስጥ ታስገባላችሁ ሰውንም። ጥምዝ ድንጋዮች ናችሁ። ምንድን ነው ይሄ አሁን? ጥቡኝ ነው፣ ኑ ድፈሩኝ ነው። አሁን አንቺ አካባቢ ያሉ ወንዶች አሁን ምንድን ነው? እሺ ለምንድን ነው ራሳችሁ እንደዚህ የምታጋልጡት? ምንድን ነው ጡት አይተሻት? ጡት ብርቅ ነው እንዴ? ይሄን ያህል አልጠባሽም እንዴ ከዚህ በፊት? ምንም ሳይደረግ እንደው ምንም ጥቅም ላይ ሳይውል ዝም ብሎ ይዝረክረክ እንዲህ ነው በቃ። አሁን ወደፊት ስትወልጂ ምንድን ነው የሚሆነው? ልጅሽ መኝታ ቤት ተኝቶ ጡትሽን ይጠባል፣ አንቺ kitchen እቃ ታጥቢያለሽ። በቃ እንደዛ ነው የሚሆነው። ምን ነው እንደው boyfriend ባይኖርሽ እንኳን ለመጪው ሰውዬ አታዝኝለትም? አረ ተው፣ እንደው ስነ ስርዓት ያዙ፣ ተው። YouTube ላይ ሄጄ ምናምን YouTube ላይ ሄደሽ ከዚህ የበለጠ ምን ልታደርጊ ነው? ቆይ እኔ የምለው ፖርኖግራፊ ልታሳይን ነው እንዴ? አረ የምትፖስቱት ነው እኮ አንድ ቪዲዮ አይደለም። አንቺ ልጅ እኔ ከአምስት ከስድስት በላይ አይቻለሁኝ። ስነ ስርዓት ያዙ፣ ተው ግን ተው፣ ይቆጫቸዋል። ይቺ እድሜ ታልፋለች። ዋ።
እውነትም ዋ።
በስሜ ምክንያት ሰርግ አልደግስም። እኔን የምታገባኝ ሴት ይሄንን ማወቅ ይኖርባታል። እሺ ልዕልቴ። ምክንያቱም በስሜ ምክንያት በሰርጌ ቀን መሳቀቅ አልፈልግም። እስቲ አስቡት እስቲ ሚዜዎቹ ከበው አጃቢዎቹ ከበው እኔ ከሙሽራዋ ጋር መሀል ላይ ሆኜ ያሆ ያሆ በለዋ ያሆ
ያሆ
ድንኳን ሰብራችሁ እንደገባችሁ ያሆ
ያሆ ያሆ
ያሆ ምን አለ ምን አለ ምን አለ?
አንድ አረፍተ ነገር ላይ ሶስት ምን አለ መቼም አልደግስም። አስቡት እስቲ ሙሽሯ ራሱ ምን ትላለች? ሚዜዎቹ ከበው፣ አጃቢዎቹ ከበው፣ እኔ ከእሷ ጋር መሀል ላይ ሆኜ ያሆ ያሆ ምን አለ ምን አለ ምን አለ አንተ ምን አለ ነው ስምህ? ኧረ እኔ ሳሚ ነኝ። ምንድን ነው የምታወሪው? ትርንጎ።
ከባድ ነው እውነትም። በቃ ሰርግ ላይ ምን አለ የሚለው ዘፈን ላይዘፈንልህ ነው።
ተደጋግሞ ይነሳ የነበረው ሼፍ ዮሐንስ፣ ከሼፍ ዮሐንስ ጋር በጣም በጣም የቆየ ወዳጅነት አላቸው፣ የፍቅር ግንኙነት ጀምረዋል የሚሉ የ social media ጉዳዮች በጣም ይራገቡ ነው።
በጣም ውሸት ነው። ምንም አይነት ሌላ ግንኙነት የለንም። ጓደኛችን ነው። በጣም ጥሩ ጓደኛችን ነው። በጣም መልካም ሰው ነው። ከዛ ያለፈ ነገር ምንም የለም።
ምክንያቱም የተለያዩ ፎቶዎች የተነሱ እዚህ ጋር ሰላም በእንትን ውስጥ ትታያለች፣ እንትና ሼፍ ዮሐንስ ቤት እንደዚህ ምናምን
እንደዛ እናደርጋለን።
እንደ ጓደኛ።
ብዙ ወንድ ጓደኞች አሉኝ። ከብዙዎቹ ጋር I mean ሰው የፈለገውን መርጦ ከእንትና ጋር date እያደረገች ነው፣ ከእንትና ጋር ግን ጓደኛ ናት ምናምን ሊል ይችላል። ግን እኔ normally ከዚህ ከእንትኑ በኋላ date እያደረግኩ ከሆነ፣ date የማደርገው ሰው ከሆነ አያዩትም አያዩትም።
ለምን?
ስለማላሳይ አላሳይም። በቃ።
በቃ።
በቃ ማሳየት ግን በቃ ዞሮ ዞሮ እሱ ጓደኛችን ነው።
ስለዚህ የተወራው ነገር ውሸት ነው።
ውሸት ነው።
አዎ እንግዲህ ይሄ ነገር ውሸት መሆኑን ተናግራለች። ከዚህ በኋላ ግን ተምራለች፣ አላሳይም ሁለተኛ ብላለች። እንደገና ደግሞ በተቃራኒው ደግሞ የእሷ ex ደግሞ ከሼፍ ex ጋር ደግሞ ይታያሉ እየተባለ ነበር። እሱን ደግሞ ቀስ ብለን ወደፊት እናጣራለን።
የማስተውለው አሁን ስድቦች ማለት በ normal ህይወት ሰው ፊት ማለት ነውር፣ ጸያፍ ምናምን የምትለው ስድብ እንደፈለክ ነው እንትን የሚለው። እኔ በተለይ ደግሞ የሀበሻ መሆኑ ይገርመኛል እውነቱን ለመናገር። ማለት ሌላ ቦታ አላየውም ይሄን ነገር። እንግዲህ የእንግሊዝኛ እውቀት ያጥሮ ሊሆን ይችላል ስድብ መለየት፣ ግን አላየውም። ስድብ ልም ያለ ስድብ በ social media ስድድብ አለኝ ሀገር እና ፊት ለፊት እንደዛ ቢሆን ትሰዳደባለህ ወይ ከሰው ጋር ብለን መጠየቅ አለብን።
በጣም
ግን በባህሪው ምላሽ ስለማታገኝ የመጣልህን ነገር ሳታጣራ ዝም ብለህ የመጣልህን ሁሉ እየተነጋገር እየተነጋገር ነው እኮ አብሮ መኖር አይቻልም። እየቆጠብን ነው። አይ ይሄን እስኪ ልቻለው እስኪ ልለፈው እያልክ ነው። እሱን ያመጣል ምላሽ ያለ እንትን ያለ ማጣራ ያለ ማጥለያ ዝም ብለህ መዘርገፍ ይሆናል። አንድ እሱ ነው። ሁለተኛ አንድ ሰው ደግሞ ከዛ ላይ የ social media ይጠቀማል ብለህ ስታስብ ቁጥሩ በጣም ትልቅ አይደለም። ማለት እኔ የዘገየ ከ3 4 ዓመት በፊት የማውቀው data ከ2 ሚሊዮን 3 ሚሊዮን ራሱ አይደርስም social media አንዱ actively የሚጠቀም ሰው። ስለዚህ 120 ሚሊዮን ሰው ዝም ያለ ነው አይደለ? ሌላው ከ110 15 20 ምና 17ቱ ዝም ያለ ነው ማለት ነው።
ያው እንደተባለው እንግዲህ ትንሽ ሰው ሆኖ ተቆጥሮ ተጠቃሚውም በዛው ልክ ግን በአካል ከዚህ በፊት ተናግሬያለሁ። ሞጣ ላይ ብዙ በቪዲዮ ሲዛቱ ምናምን ነበር። ግን በአካል ማለት ህዝብ ሲያገኙ አንድ ሰው መጥፎ ነገር የተናገረው የለም። ሌሎችም ሰዎች እንደሚጽፉ ሰዎች በአካል ቢያገኟችሁ አይናገሩም እና ስንደበቅ ነው ባህሪያችን የሚገለጠው እና ይህ ነገር ማስተካከል አለበት በጣም።
ሰላም ዶክተር፣ እንዴት ነው?
ዶክተር ብሎ ጭጭ ይላል።
አረ ዶክተር አልተሻለኝም እኮ ባለፈው አክመኝ።
አስታውስ፣ ባለፈው መጥተህ ነበር አይደል?
አዎ፣ ከ2 ሳምንት በፊት።
አንተ አልቀሃል።
እንዴ? አዎ፣ ተቅማጡ ወደ ላይ ወደ ታች።
ምን ነበር ያከምኩ?
ወደ ጎን። ታይፎይድ ነው፣ ታይፎይድ ነው።
ታይፈስ ነው አሁን የያዘክ።
እንዴ ሳልመረመር?
ዶክተር ብለን የመጣው አይደለ? እንዴ እርግጠኛ ሆኜ እነግርሃለሁ። ታይፈስ ነው። ሂድ እዛ ጋር ፋርማሲ ላይ ውሰድ። ማማዬ።
አሁን መድኃኒት ጎግል ላይ check ላድርገው።
ያስቀምጣል።
ያስቀምጣል።
አድርገው ያስቀምጣል።
አዎ ያስቀምጣል።
ታይፈስ ነው።
ታይፈስ ነው።
አዎ ማማዬ ተቅማጥ አልቆብሻል። አዎ ሂድ እንጂ ታይፈስ እንዳበዛ አይዞህ አጥቦ አልቋል በኢየሱስ።
የምወዳት የማከብራት ፋጤ ነስሩ። ታዘዛለሁ አልታዘዝም? ሐቁን ንገሪ።
ትታዘዛለህ።
እሺ።
ብር ብታገኝ ብር አታጠፋም፣ አምጥተህ ለእኔ ነው የምትሰጠው። አጥና ስለው ያጠናል፣ እምቢ አይለኝም።
እንዲህ መስል እንደዚህ ጸባይ ያለው ልጅ ነው።
የቤት ልጅ።
እና በቃ ታዛዥ ነው። በቃ ለእኔ በጣም ይወደኛል፣ እኔን ያከብረኛል።
የምችለውን አግዛለሁ።
የምችለውን ያግዛል፣ ይሰራል።
ምግብም እንደውም ልሰራ ስሞክር እንትን አቅም አይችልም ምናምን ይሉኛል።
ፋጤ ምን አጥፍቶ ተቆንጥጦ ያውቃል?
አይ ሲደርቅ ነው፣ ሲያናድደኝ ሲደርቅ።
ሲደርቅ።
አዎ፣ ሳያስለፈልፈኝ
በማንኪያ
በጣም ማሳያ።
እዚህ እጇ ራሱ ማለት ነው አንድ ቦምብ ነው። ቆነጠጠች አታርፍም።
ሌላ ማን ቆንጥጦ ያውቃል? ሌላ?
እኔ በጣም የምፈራው ሰዎችን ልንገርህ። አንደኛው
እንግዲህ መንሱድ በድጋሚ ሰሞኑን ብቅ ብቅ እያለ ነው። ከእሸቱ ጋር በተያያዘም እሸቱን እየወቀሱት ነው። በእኔ ገንዘብ በልቷል እና ግን አልረዳህም አላረጉላችሁም እያሉን ነው ብለው ደግሞ ቪዲዮ ሰርተው ነበር።
ዛሬ የምውለው ከእናቴ ከምወዳት እናቴ ፋጤ ጋ ነው። አሁን ብዙ ሰዎች እሸቱን በዚህ ቤት ውስጥ ነው የምታኖረው ምናምን እያሉት የወቀሱት ስለሆነ ዛሬ ከፋጤ ጋር ነው የምንውለው። እስኪ እንጠይቃታለን።
እሺ ውዱ ልጄ መሱዴ፣ እዚህ ስላቀረብከኝ በጣም ደስ ብሎኛል።
ለነገሩ ትንሽ ቦታውን ልደብር ትችላለች፣ ግን ወደፊት የሚያምር ስቱዲዮ ሊኖረን ይችላል።
ኢንሻአላህ አላህ ያውቃል።
አሁን የመጀመሪያ ጥያቄ ጠይቅሻለሁ እናቴ።
እሺ ጠይቀኝ።
የመጀመሪያው ጥያቄ በጣም ብዙ ሰዎችን እያነጋገረ ያለ ሲሆን በጣም ብዙ ሰው በመሱድ እሸቱ ተጠቅሞበታል እያሉ በጣም ብዙ ሰው የሚያስበው በጣም ትልቅ ቤት ውስጥ እንደምንኖር አድርጎ ነው። በዛ ምክንያት እሸቱ እንደተጠቀመብኝ አድርጎ ያስባሉ። እና ታዲያ አንቺ ምን ትያለሽ?
አዎ መሱድ፣ እሸቱ ማለት ነው ጥቅም በእርግጥ አስገኝቶልናል። ጥቅሙ ምንድነው? እኛን አስተዋወቀን፣ famous ም ያደረገን እሱ ጋር ቀርበን ነው፣ ሌላ ቦታ አይደለም። እሱም በስፖንሰር ነው የሚጠቀመው። ለእኛም ስፖንሰር ፈጥሮልናል። እኛን ባቀረበ ቁጥር ስፖንሰር እያደረገልን ብዙ ቦታ ወስዶናል። እስከ ክፍለ ሀገር ድረስ ወስዶናል። ያው ብር ከፍሎ ነው፣ ሁሉን ነገር አድርጎ ነው። ሁሉን ነገር እስከ ዱባይ ድረስ መስዋዕት አድርጎ ብር ጨርሶ ይሄን ሁሉ አድርጎ ያው እስከ ክፍለ ሀገር ድረስ የካሜራ ሁሉ ነገር ወጪ አድርጎ ያው በራሱ ነው። ባዶአችንን አልለቀቀንም። ስፖንሰር እያደረገልን እስከ አሁን በሱ ባስተዋወቀበት ነው famous ሆነን አሁን ማስተዋወቂያ ድረስ እየመጣ እየተመላለስን አዲስ አበባ ማስታወቂያ የምንሰራው እሱ ያው ባቀረበን ነው። እና አሁን ብዙ ሰው በቲክቶክ ማስታወቂያ እየሰራን ነው። ማስታወቂያ እየተጠራን እየሰራን ነው በቲክቶካችን። ዩቱብንም ደግሞ ከፍተናል። 1 ሚሊየን ሊገባልን ነው ቲክቶካችንም። እና ኢንሻአላህ በሱም ማስታወቂያ ምናምን እየሰራን እየተጠራን እየሰራን በሱ ነው አሁንም እያለን ያለ ነው። በዩቱብም ጀምረናል። ዩቱባችንንም በስነ ስርዓት ቪዲዮ እንለቃለን። ቆንጆ ቆንጆ አስተማማኝ የሆነውን ቪዲዮ እንለቃለን። በዛ ደግሞ subscribe አድርጉልን።
የደወሉ ምልክቷን ይኸው ያያችሁ
ጠቅመዋል የምትሉ ነገር እባካችሁ እና ስንት ስራ ሰርቶ ነው፣ ስንት ካሜራ ለካሜራማን ከፍሎ ነው፣ ሌሊቱን ሙሉ ቁጭ ብሎ አድሮ ነው፣ ስንት ነገር እኛንም ራሱ እቤቱ ውስጥ እንግዳነት ለአንድ ወር ያክል አስቀምጦን ተሸክሞን እና ብዙ ነገር መስዋዕት ከፍሎ ነው እዚህ ደረጃ የበቃ ነው። እና ሁሉም ነገር በአላህ ነው ደረጃ ነው ይሄ ሁሉም የሆነው። እና እሱ ተወቃሽ መሆን አይችልም። እና በቃ እሸቱን ተወቃሽ ባታረጉ ጥሩ ነው። መልካም።
እና ከማዘር ጋር የነበረኝ ቆይታ ይሄን ይመስል ነበር።
አዎ እንግዲህ ብዙ ሰዎች እሸቱ ሸቀለበት እንዲያረገበት ምናምን እየተባለ ያናፍሳሉ። ያው እነሱ እውነታውን ተናግረዋል። ከዚህ በላይ እርዳታ የለም። እንግዲህ አውጥቶታል፣ በደንብ እንዲታወቁ አድርጓል። እነሱ ደግሞ የራሳቸውን ስራ እየሰሩ ነው። አንዳንዴ ዝም ብለን ባንናገር ጥሩ ነው።
ማነው? ማነው?
ማነው?
ማነው?
በቤቴ ጭራሽ ማን ማን አንተ?
ሰላም ነው።
ኧረ ላውጣ። ማነህ?
ብርድ እንትን በርዶኝ።
ላውጣ። ወይኔ ወይኔ፣ በቤቴ ማነህ አንተ?
ኧረ ኧረ። አሊ አሊ አሊ።
አሊ ከሚስቴ ስማ፣ ሁለተኛ እዚህ ትደርስ እኮ ጭራሽ ጭራሽ ብለሽ ብለሽ
አይደለም።
እስኪ አትጨቃጨቅ። ምንድን ነው እንዴ? ምንድን ነው? በቃ አትጨቃጨቅ፣ በቃ አትጨቃጨቅ።
ድገሚ፣ ችግር የለም። ለልጆቼ ስል ነው።
A few moments later.
ማነው? አሊ። ወፍረ መጣ። ጠገብክ? አጠገበሽ
ምንድን ነው ፈልግ?
አሊ የለም።
የለም። ማን ነው አሊ? ማን ነው አሊ?
ጨርሱና ነው ጭራሽ በቤቴ። ኧረ ጉድ፣ ኧረ ጉድ ያገር።
ሳይጠራ የመጣ ካለ ይውጣ። እደግመዋለሁ፣ ሳይጠራ የመጣ ካለ ይውጣ። ኤፍሬም።
ድግስ ሳታጣራ ስትሄድ።
አንተን እኮ ነው። ምንድነው እንዳልሰማ የምትሆነው? ውጣ። ተጠርቼ ነው የመጣሁት። አልተጠራህም። ውጣልን። አገግም። አልወጣም። ኧረ አትበጥብጠን እስቲ። ተከብረው የተጠሩ እንግዶቻችንን አትበጥብጥብን። ሂድ። አልሄድም። ኧረ አንድ በሉልኝ፣ በሕግ አምላክ አንድ ሰው ልውጣ እንኳን። ኧረ በእናታችሁ አስወጡልኝ። ኤፍሬም ውጣለት በቃ። አረ ሂድ በቃ እንብላበት። ሳትጠራ መተህ አይደብርህም እንዴ ፈጣጣ? አረ ይሄ አይን አውጣ ጀግናው። በቃ ሂድ። ሳልበላማ ከዚህ ቤት አልወጣም። በቃ በጣም ይቅርታ፣ ድግሱ ተሰርዟል። ሁላችሁም ውጡልኝ፣ ውጡልኝ በቃ። ለምንድን ነው የሚሰረዘው? አውቄ ነው። ሁላችንም እንውጣ። እሱ ከወጣ በኋላ ደግሞ ተመልሰን እንሰበሰባለን። እየሰማኋችሁ እኮ ነው። እኛ ለምን እንወጣለን? እሱ አይደለ አልወጣም ያለው? ደብድበን እናስወጣው። ስነ ስርዓት ያዙ። ማንም ሰው ጫፌ እንዳይነካኝ እሺ። ማንም ነግሬያቸዋለሁ። በጸባይ ውጣ፣ ውጣ። ኧረ በስመ አብ። በቃ እወጣለሁ። ይወጣላችኋል። ቆይ ቆይ፣ ኤፍ ኤፍ አትውጣ። ቆይ ኤፊ አትውጣ። እናንተ አይደብራችሁም እንዴ? እሱ ጓደኛችሁ አይደለ እንዴ? አብሮ አደጋችሁ አይደለ? እንዴት ነው እንደዚህ ጨካኝ የምትሆኑበት? አመሰግናለሁ አቤላ። አረ ምንም አይደለም ኤፊ፣ የሰፈሬ ልጅ አይደለ እንዴ? ወንድማማቾች ማለት እኮ ነን። አዎ ወንድሜ ነህ። አሁን ለወንድምህ አንድ ውለታ ዋልለት። ምን? ቀጥ ብለህ ውጣ።
ስንቶቻችሁ ናችሁ እጅጋየሁ ሽባባው በግላዲያተር 2 ማለትም በዚህ ፊልም ላይ በ soundtrack መሳተፏን የምታውቁት? ግላዲያተር 2 በ soundtrack 12 ሰዎች ተሳትፏል ይላል። እጅጋየሁ ሽባባው ወይም ጂጂን በአምስተኛ ደረጃ ላይ አስቀምጧታል። Soundtrack ኡ
የሚገርም።
እንግዲህ ልጃችን በድጋሚ ሌላ አስገራሚ ስራ ሰርታለች። በጣም ነው ደስ ያለኝ። የተሰማችሁን ስሜት comment ላይ እስኪ አስቀምጡልኝ።
አዎ፣ ጂጂ እንግዲህ በጣም የኢትዮጵያ ሕዝብ በጣም የሚናፍቃት የሚወዳት ናት። እንግዲህ በቅርቡ የሆነ ነገር ይኖራል ተብሎ ተስፋ ይደረጋል እንግዲህ እየተባለ ነው። ግን በዚህ ስራ ላይ ትልቅ ዓለም አቀፍ ስራ ላይም በመኖሯ በጣም ደስ የሚል ዜና ነው።
ፍቅር አይደለም ድንገት መበሳጨት፣ ድንገት መበሳጨት፣ በማለዳ ነቅቶ በእሳት መጫወት፣ በእሳት መጫወት፣ እሳቱማ ጸብ ነው ከኔ ለመቃረን፣ ከኔ ለመቃረን። ሁሉንም አይተናል፣ ሌላማ ምን ቀረን? ሌላማ ምን ቀረን? ሌላማ ምን ቀረን? እኔና አንተ ሌላማ ምን ቀረን? እኔና አንተ ሌላማ ምን ቀረን? እኔና አንተ ሌላማ ምን ቀረን? ተናገር። እፋናለም እንዴ በፍቅር እንድኖር ነው ወይስ እንድሞት? ምነው ጨከንክሳ በድንገት፣ ምነው ጨከንክሳ በድንገት? ተናገር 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 በል ተናገር ተናገር በል ተናገር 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 በል ተናገር ተናገር።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። ስትገቡ like ያላደረጋችሁ ቪዲዮ like አድርጋችሁ ውጡ። አዳዲሶችም ከሆናችሁ ቻናሉ subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። በሚቀጥለውም አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።